የላከልኝ ትኬትና የሆቴሉን የያዘውን ሆቴል ፎቶ አንስቶ ላከልኝ። ከዛ በፊት ግን ምን አለኝ?
ገብቶ ማለት ነው።
No, እሱ ከአውስትራሊያ ቤሩት።
ቤሩት መጥቶ።
ከዛ ምንድን ነው የሆነው? ከዛ በፊት እንደዚህ relationship ኣችን ከመጀመሩ በፊት የረሳሁት ያው እናወራለን፣ ስለ እድሜ ልዩነታችን እናወራለን። ስናወራ ምን አለኝ? አሁን ለምሳሌ ቤተሰቦችሽ ባይቀበሉኝስ? ያው የእኛ community በእድሜ ከፍ ያለን ሰው ስታገቢ
በጣም በጣም like ልዩነታችሁ 20 ዓመት ምናምን ነው።
15 ዓመት ከዛም በላይ።
Normal። እሺ።
ግን ያው ያለው ነገር ያው ለገንዘብ ብለሽ ነው ምናምን የሚመስለው ሰው I understand አያረግሽም። ቤተሰብ አንዳንዴም ደግሞ እሺ አይልም። ባይልሽ ሲለኝ መጀመሪያ ለምን አላገባሽም?
Why are you making salty?
አንተን እየጠበቅኩ ነው።
እንትን ጨው አታርግበት፣ እሱ አይበላም። እሺ ፍቅሬ፣ ጨው ስታደርግ ራስህ ካጠገብች አርግ። Okay mommy፣ okay።
ለምንድን ነው ያላገባሽው ምናምን ሲለኝ አንተን እየጠበቅኩኝ ምናምን አለ። ግን በጣም deep ነበር፣ ምንም ውሸት የሌለው በጣም ይሄ እንደ እንትን ነው የምናወራው። እና ምን ይለኛል፣ እኔ ይኸውልሽ አውስትራሊያን ብኖር መሬት ተኝቼ ነው እሺ የማወራሽ፣ ምንም የለኝም ይለኛል። ምንም የለኝም እሺ ምናምን ይለኛል። እኔ ደግሞ እኔ ራሱ ሳር ፍራሽ ላይ ተኝቼ ነው እሺ ያደግኩት። ኢትዮጵያ ስትመጣ በሙቀጫ ነው ቡና ማስወቀጥ። ይሄን ያህል ነበር deep የምናወራው፣ ማለት ምንም ውሸት የሌለበት ማለት ነው። ከዛ ጓደኞቼ ኧረ ይሄ ውሸቱን ነው ባይመጣስ ምናምን አለኝ። እኔ ከማዳም ቤት ወጥቼ አላውቅም፣ ወጥቼም አላውቅም፣ ፍቃድ የለኝም፣ ምን የለኝም። ዳግማ ትንሣኤ ነበር የፋሲካ። ከዛ በኋላ ትኬት ላከልኝ፣ የሆቴሉን ስም ላከልኝ፣ እየመጣሁ ነው አለኝ። እና ሁሌ ምን እለዋለሁ፣ የማዳሜ ቤት መጨረሻ ፎቅ ላይ ነው እና በቃ ቤሩት ስትገባ እለዋለሁ፣ ቤሩት ስትገባ plane ሲገባ ደረጃ ላይ ቆሜ አይካለሁ እለዋለሁ። እና በጣም በሚገርም ሁኔታ እኔ እየሰራሁኝ plane ሲገባ አየሁ ማለት ነው። ከዛ ከ15 ደቂቃ በኋላ ደወለልኝና እንግዳ አትቀበይም አለኝ። እኔ ማዳም ቤት እየሰራሁ ነው። የመጣው ማለት የመጣው ከአውስትራሊያ ቤሩት የመጣው ለ6 ሰዓት ብቻ ነው። ጌታ ልጆቼን ነው የምልሽ። የመጣው ለ6 ሰዓት ነው። ፎቶ ተቀያይረን አናውቅም፣ ቪዲዮ አውርተን አናውቅም፣ ምን አናውቅም። ከዛ ሲያየ ከዛ አርብ ገባ ነበረ።
Isn't this yummy?
ቅዳሜን ሲያንሸራሽረው ምናምን አለ። እሁድ ነው የተገናኘ ነው። እሁድም የወጣሁትኝ ዳግማ ትንሳኤ ስለሆነ በእናቷ ቤት በምትሰራ ሰራተኛ ለምኜ አስፈቅጄ ነው፣ ወጥቼ አላውቅም። ወጣሁኝ፣ ሄድኩኝ። ልክ ሲያይ በጣም ደነገጠ። ደነገጠና በጣም expect ያደረገኝ ትልቅ ልጅ ትልቅ ሴትየው ምናምን ነው። እና ቆይሻ እንዴ አባቴ አባ sorry እሺ ሀቡዬ።
የለም በእናትሽ፣ በጣም ደስ ብሎኝ በቃ ተመስጠን ነው እያዳመጥሽ ያለ ነው። በጣም የሚጣፍጥ የፍቅር ታሪክ ነው እና የሆነች ልጅ ደግሞ እውነተኛ ታሪክ ነው አውቃታለሁ ምናምን እያለች ነው።
ከዛ በኋላ መጣ፣ ሆቴል ሄድና ጓደኞቼ ምን አሉኝ፣ በቃ ብቻዬን ላገኘው ፈለኩኝ ወደ ሆቴሉ ስሄድ ማለት ነው። ሹፌሩ ይዞን ሄዶ ሹፌር ይዞን ገባ ሆቴሉ አደረሰኝና በሩ ጋ ቆመኝና ተመለሰ ማለት ነው። እና በሩን ክፍት ሲያደርግ በአይኔ የሳልኩት ሰው አለ። በቃ ትልቅ ሰው ምናምን ሲወጣ ቀጭን፣ ረጅም፣ ጸይም። በቃ እኔ ደግሞ ትንሽ አጭር ነኝ፣ ቀይ ነኝ ምናምን በጣም ደነገጥኩኝ። ማለት በቃ ምንም match አናረግም። ከዛ ምን አለኝ፣ እናት አለኝ በኋላ የመጣሁት አለኝ
Name. Name.
Right hand, right hand.
አለኝ። ምን አለኝ፣ በጣም ከማረሳው ነገር የመጣሁት ፎቶሽን ምናምን አላየሁም፣ እግር እንኳን ባይኖርሽ አቅፌ ላገባሽ ነው የመጣሁት አለኝ። ያን ያህል ማለት ነው። ጌታን እግር እንኳን ባይኖርሽ አቅፌ ላገባሽ ነው የመጣሁት አለኝ። ከዛ ቀለበት አደረገ። ለ6 ሰዓት ተገናኘን። ከዛ ወደ አውስትራሊያ ተመለሰ። አልሸኘሁትም ምን አላልኩም። ወደ አውስትራሊያ ተመለሰ። 6 ሰዓት ብቻ ነው የተገናኘ ነው። ለችን 6 ሰዓት አብረን አሳለፍን። ቀለበት promise ቀለበት አደረገልኝ። ተመለሰ። ሲመለስ ምን አለኝ? እኔ ቃሌን ፈጽሜያለሁ አለኝ። አሁን ደግሞ ያንቺ ነው ተራ እና በቃ ኢትዮጵያ ግቢ አለኝ ማለት ነው። ሲመለስ ወደ አውስትራሊያ ሲመለስ ምን አለኝ? በእድሜሽ ተመኝተሽ ያልተሳካልሽ ነገር ምንድን ነው ብሎ ጠየቀኝ። ሲጠይቀኝ በእውነት ምን እንደ ሴት ህልም ነበረኝ። ምን ህልም ነበረኝ? እናቴ ያለ አባት ነው ያሳደገችኝ እና የእናቴን ጉልበት ስሜ ልጄ ይቅናሽ፣ በቃ ቬሎ ለብሼ የእናቴን ጉልበት ስሜ ተመርቄ መውጣት በቃ ህልሜ ነው። ከዛ ምን አልኩት? ቬሎ ለብሼ የእናቴን ጉልበት ስሜ ልጄ ይቅናሽ ተብዬ መመረቅ ህልሜ ነው ስለው፣ ከዛ ያንን ህልምሽን እውን አደርግልሻለሁ ግቢ አለኝ። ከዛ ግቢ ሲለኝ ያቺ ጓደኛዬ ና ያለችን ጓደኛዬ ነገርኳት ማለት ነው። እንደዚህ እንደዚህ ያለኝ እዛ ምን ብዬ ነው አሁን የምገባው አልኳት ማለት ነው። ከዛ በዛ መሀል እሷን በቃ በፌስቡክ እንደዚህ relationship እንዳለ ስታውቅ አንድ ከቱርካዊ ጋር ተዋውቃ ነበር እና እሷም ታወራለች።
ከዛ ሀሳብ አመጣን ማለት ነው። ለምን ከኢትዮጵያ አስደውዬ ለምን አልገባም ኢትዮጵያ እናቴ ታማለች ብዬ አልኳት ማለት ነው። ከዛ እንዲህ እያወራን በመሀል ቀደመችኝ እሷ፣ እናቴ ታማለች ብላ አስደውላ ገባች። ገብታ ቀረች ስትል እኔ እንዴት ብዬ ልውጣ በቃ። ከዛ በትዕግስት በትዕግስት አንድ አመት ጠበቀኝ። በትዕግስት አንድ አመት ጠበቀኝ። በዛ መሀል ግን ቤተሰቦቼ ያውቃሉ ቀለበት እንዳረኩኝ ምን አልኩኝ። እህቴ ደግሞ ሰርጌን እየደገሰችልን ነው። ሆቴል አልመረጥንም፣ ምን አልመረጥንም፣ ምን አልመረጥንም። በእኛ በ family ምርጫ ነው። በቃ እኔ ስገባ ያደረግኩት ምንድን ነው? የሰርግ ወረቀት ነው ያሳተምኩት ማለት ነው። እና ለእኔ ሲል ከ23 ዓመት በኋላ ወደ ኢትዮጵያ ተመለሰ። እኔም ብሎ እኔ አረብ ሀገር እያለሁኝ በፌስቡክ ነው።
Wow፣ የፌስቡክ ፍቅር ይጣፍጣል።
I know፣ የሆነ ጊዜ ስታወሪ ሰምቼሽ በዛ ነው ገብቼ አብረን ስናወራ የነበረውን እና በፌስቡክ ነው የተዋወቅነው። ባለቤቴ ከኔ በእድሜ ይበልጣል ትንሽ። እኔ ማዳም ቤት ሆኜ ነው፣ የሆነ ቀኑ 3 ሰዓት ከምሳ ሰዓት አካባቢ ነበር እና ፌስቡክ ላይ request ላከልኝ። ከዛ request ሲልክልኝ እኔ የገባሁትኝ ፎቶን ለማየት ነው፣ ምን አይነት ሰው ነው የላከልኝ ለማለት፣ ለካ accept አድርጌዋለሁ። ከዛ ወዲያው ገባና hi አለኝ ማለት ነው። ፎቶንም አላየሁትም። ከዛ ማውራት ጀመርን። Hi እንዴት ነህ ምናምን ማውራት ጀመርን እና በጣም የተግባባንበት text ኣችን እንዲቀጥል ያደረገው ምን እየሰራሽ ነው ስትለኝ ሽንት ቤት እያጠብኩ ነበረ እና ምንም ምን እየሰራ አይደለም ቦዘኔ ነኝ አልኩት ማለት ነው። ከዛ ዊ እንዳንቺ ቦዘኔ ባደረገኝ ምናምን ብሎ በዛ ማውራት ጀመረን። የዛኔ ደግሞ እኔ ጓደኞች ነበሩኝ እና እኛ በነበርንበት ጊዜ ቤሩት ውስጥ ማለት ነው ብዙ ልጆች ከፎቅ እየወደቁ ይሞቱ ነበረ እና በጣም በዛ አዝኖ በቃ እንዴት ነው ብዙ ሰዎች ይሞታሉ ምናምን እያለ በጣም ማውራት ጀመረ። ምን እያሰብሽ ነው ሲለኝ እኔ ከጓደኞቼ ጋር ገንዘብ save እያረኩኝ ነው፣ ፓስፖርት የለንም እንደምታውቂው እና በቃ ከጓደኞቼ ጋር ወደ በሶሪያ አድርገን ምናምን ወደ ቱርክ ለመግባት ገንዘብ እያጠራቀምን ነው ምናምን አወራና በጣም አዘነልኝ። የእውነት ከልቡ ነው ያዘነልኝ። እና ምረዳሽ ነገር ምን አለ፣ በምን ልርዳሽ ሲለኝ በምን ትረዳኛለህ? ፓስፖርት የለኝም ግን የምትረዳኝ ነገር ካለ እነግርሃለሁ ምናምን አልኩት። ከዛ ስልክ ቁጥሩ ሰጠኝና ቻው ተባብለን ዘጋው። እሱ ጋር እሱ አውስትራሊያ ነው የሚኖረው። በዛ መሀል ግን ስናወራ በጣም በሚገርምሽ ነገር በቃ ይሄ ረዥም ዓመት እንደሚተዋወቅ ሰው text የተደራረግነው እና ከዛ ስልክ ቁጥሩን ሰጠኝ። ስልኩን save አደረግኩትና የመጀመሪያ ደውዬ hello ስል በጣም ረዥም ዓመት የማውቀው ሰው ድምፅ ነው የተሰማኝ እና የጠየቅኩት ጥያቄ አውቅሃለሁ ስለው ሳቀብኝና ኧረ አታውቂኝም አታውቂኝም እንዴ ምናምን ብሎ ሳቀብኝ። ማለት ግን ድምፅ ግን አዲስ አልሆነብኝ፣ የማውቀው ሰው ድምፅ ነው የተሰማኝ ምናምን ስለው ሳቀብኝ። ከዛ ወሬያችን ቀጠለ ማለት ነው። ማውራት ጀመርን። ምን አለን 4 ወር ወደ 4 ወር ገደማ አወራን ማለት ነው። እና አንድ ጓደኛ ነበረችኝ የኔ አለቃ እናት ቤት የምትሰራ እና ነገርኳት፣ እንደዚህ እንደዚህ አይነት ሰው ተዋወቅኩኝ፣ ግን በእድሜ ከኔ ከፍ ይላል ምናምን ስላት ፎቶን አሳይ ምናምን አለች። ፎቶን አሳይ። ከዛ ላውራ።